ከትላንት ጀምሮ እንደተለመደው ወደ Hamster Kombat account ኣችን ስንገባ Hamster አዲስ "cheating is bad" የሚል ካርድ አምጥቶ ጠብቆናል achievement ላይ። እንዲሁም ወደ account ኣችን ስንገባ ይህንንም አስመልክቶ በውስጥ መስመር ማለትም በቴሌግራም account ኤ ብዙዎቻችሁ ከቴሌግራም group ኣችን እንዲሁም ከቴሌግራም ቻናላችን ላይ ስትጠይቁኝ ነበረ። Hamster Kombat ይህንን ያለበት ምክንያት ምንድን ነው? Account ኣችን ban ሊደረግ ነው ወይ? የሁሉ ጊዜ ለፍተን ዋጋ ከፍለን በቃ ባዶ መቅረታችን ነው ብላችሁ ብዙዎቻችሁ ተጨንቃችኋል። ነገር ግን ዛሬ ከዚህ ጭንቀታችሁ ሊያወጣ የሚችል ከዚህ Hamster ካመጣው አዲስ feature ጋር የተገናኘ መረጃ ነው share ማደርጋችሁ። ወደ ቪዲዮ። በዛሬው ቪዲዮአችንም ይህንን መረጃ ለማግኘት የተለያዩ ጓደኞችን፣ በቅርብ ያሉ ሰዎች፣ ትልልቅ key ን ሰብስበው ያሉ ሰዎች እንዲሁም internationally ናይጄሪያ፣ ኢትዮጵያ፣ ህንድ የተለያዩ ሰዎች፣ እዚህ ፕሮጀክት ላይ ያሉ ሰዎች የሰጡትን አስተያየት መረጃ እንግዲህ check አድርጌ ነው ዛሬ ይህንን መረጃ ይዤላችሁ የመጣሁት። So እንግዲህ Hamster Kombat "cheating is bad" ያለበት ዋነኛው ምክንያት እንደሚታወቀው እኔም ከዚህ ቀደም ብዙ ቪዲዮችን ሰርቼለት ነበረ። Hamster Kombat ከቅርብ ጊዜ ወዲህ Playground የተሰኘ game ኡን ካመጣ በኋላ ከ game ኡ አሰልችነት፣ ከምናየው የማስታወቂያ ብዛት ብዙዎቻችን bot ኡን እየተጠቀምን key ዎችን ስንሰበስብ ነበረ። እንግዲህ በዙሪያ ያሉ ሰዎች ጓደኞቼ ደግሞ ከ900 እና እስከ 800 key የሰበሰቡ ጓደኞች አሉ። እነሱንም ለመጠየቅ ሞክሬ ነበረ። Hamster Kombat ያመጣው አዲሱ feature እናንተ ጋር መጥቷል ወይ፣ cheating bad ብሏችኋል ወይ ብዬ ብዙዎችን ጠይቄ ነበረ። በሚያስደንቃችሁ ሁኔታ 200 እና 100 key ብቻ የሰበሰቡ ሰዎች ጋር cheating bad የሚለው achievement ላይ ስትገቡ ያለው card on ሆኖ ሌሎች ላይ ግን ከ8 እና 900 በላይ key የሰበሰቡ ጓደኞቼ ጋር ግን አልመጣም። So basically ይህንንም Hamster ኦች ያደረጉበት ዋነኛው ምክንያታቸው የ Hamster Kombat ብዙ ገቢው በዚህ game አማካኝነት ነው። Playground ማለት የተለያዩ game ኦች Hamster Kombat አብሯቸው ከሚሰራ ድርጅቶች ጋር የሚሰሩትን game ኦች የተለያዩ platform ኦች ላይ፣ Play Store ላይ፣ App Store ላይ share ያደርጋሉ። እናንተም እንግዲህ ያንን game ገብታችሁ download አድርጋችሁ በምትጫወቱ ሰዓት ለዛ game እንደ promotion የተሰራለት ያለው plus የተለያዩ advertisement ኦችን፣ ማስታወቂያዎችን ስለሚያሳይ Hamster Kombat ከ200 በላይ ከሚጠጉ player ኦቹ በየቀኑ ብዙ ዶላሮችን ሲሰበስብ ነበር የከረመው። ነገር ግን ከ game ኡ አሰልችነት የተነሳ የተለያዩ bot ኦች develop በመደረጋቸው ምክንያት ምንም game ኡን download ሳናረግ ሳንጫወት key መሰብሰብ ችለን ነበር። ይህንንም አስመልክቶ እንግዲህ Hamster lose ያደረገው ብዙ ነገር አለ ማለት ነው። ስለዚህ የተለያዩ research ኦችን ካደረጉ በኋላ list መደረጊያው ቀን ሲቃረብ at least የቀሩትን ቀናቶች እንኳን በዚህ bot አማካኝነት key እንዳይሰበስቡ የተለያዩ warning ኦችን እየላኩ ይገኛሉ። ራሱ ይህንን bot ካልሰራው በስተቀረ ይህንን ሊያረጋግጥ የሚችልበት ምንም አይነት መንገድ የለውም ብዬ ቪዲዮ ሰርቼላችሁ ነበረ። አሁንም እንግዲህ እያየን ያለነው ያ ነው። አንዳንዶች ትልልቅ key የሰበሰቡ ሰዎች ይህ ነገር አልመጣባቸውም፣ cheating is bad አላላቸውም። ብዙ እንግዲህ key ያልሰበሰቡ ደግሞ cheating is bad እያላቸው ይገኛል። ነገር ግን ይህ ሁሉ እንዳለ ሆኖ cheating bad ቢላችሁም ባይላችሁም፣ ቢታወቅባችሁም ባይታወቅባችሁም Hamster Kombat maximum ሊወስድ የሚችለው እርምጃ ከዚህ game እናንተን ማባረር ሳይሆን at least የሰበሰባችሁትን key ሊቀንስባችሁ ወይም ዜሮ ሊያደርግባችሁ ይችላል። እንደምታውቁት ደግሞ Hamster Kombat በ white paper ኣቸው ላይ እንዳሳወቁት key መሰብሰብ አንደኛው የ game ኡ አካል እንጂ በራሱ key መሰብሰብ ሙሉ በሙሉ airdrop ላይ የሚያሸልምና የተለየ የሚያስገኘው ነገር እንደሌለ share አድርገው ነበር። ስለዚህ እናንተም key ውን ብትሰበስቡም ባትሰበስቡም airdrop ፕሮጀክቱ ላይ መሳተፋችሁ የማይቀር ነው። Just key ውን ብትሰበስቡ እና በትክክለኛው መንገድ ቢሆን የተለየ value ልታገኙ ትችላላችሁ። ከዛም በተጨማሪ እዚህ game ላይ በዓለም አቀፍ ደረጃ የተሳተፉ ያሉ player ኦች ከ90% ኡ በላይ ይህንን bot ተጠቅመው ነው key ውን ሲሰበስቡ የነበሩት። ስለዚህ Hamster እነዚህን ሁሉ player ኦች ban አደረገ ማለት የሚቀረው 10% ብቻ ነው። ለ10% ኡ ብቻ ደግሞ token generate አድርጎ distribute ቢያደርግ ብዙ ተቃውሞ ይገጥመዋል። አሁንም በጣም ብዙ ተቃውሞዎች አሉበት ብዙ በመቆየቱ ምክንያት። ከዚህ በተጨማሪ ደግሞ ይሄንን አደረገ ማለት ሌላ በጣም ማይወጣው ጣጣ ውስጥ ነው የሚገባው። ስለዚህ ይህንን አያደርጉም። ካደረጉና list ከሆኑ፣ ብዙዎቻችንን ban ካደረጉን token ኑን ማንም ሰው hold አድርጎ መቆየት አይፈልግም። Market ኡ ላይ ደግሞ በ Dogs እንዳያችሁት token ኑ ቶሎ ቶሎ ከተሸጠ እና hold ካልተደረገ ዋጋው ይወርዳል ማለት ነው። እንደ ፕሮጀክት ደግሞ ያለነሱ አዋጭ አይደለም። Community ውን ካልያዙና በደንብ እዛ game ላይ እንዲቆይ ካላደረጉ፣ ፕሮጀክቱ ላይ እንዲቆይ ካላደረጉ ብዙም የሚጠቀሙት ነገር የለም ማለት ነው። ስለዚህ ብዙ መስጋት አይጠበቅባችሁም። አንደኛ Hamster ይህንን ሁሉ ሰው ban አያደርግም። Maximum እርምጃ ቢወስድ የሰበሰባችሁትን key የተወሰነውን ሊቀንስባችሁ ይችላል፣ logical በሆነ መንገድ እንጂ exactly ይሄ user ይሄንን ያህል key በ bot ሰብስቧል የሚል ምንም አይነት መረጃ ሊያገኙ አይችሉም። ከዛ በተጨማሪ ያው እኔ ራሴ ይህንን እንግዲህ ተጠቅሜ ነው key ዎችን የሰበሰብኩት። ለእናንተም ይህንን መረጃ share አድርጌ ቴሌግራም ቻናል ላይም key ውን share አድርጌላችሁ ነበረ ከዚህ ቀደም። ስለዚህ እንግዲህ ምንም የሚያሰጋን ነገር የለም። እኔም የማላውቀውንና ያልሞከርኩትን ያላደረግኩትን ለእናንተ አድርጉት ብዬ የምመክራችሁ አይደለም ማለት ነው። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ።